Best Android application part 2። ይህን application ካላወቃችሁ በጣም ትሸውዳችኋል። ይህ application Universal Copy ይባላል። So ይህን application ልክ ትከፍታላችሁ። ከዛም በኋላ permission ትሰጧላችሁ ማለት ነው። ልክ እንደከፈታችሁ እንደዚህ ትመጣላችሁ። እዚህ ጋር open setting የሚለውን ትነካላችሁ። ከዛ accessibility ውስጥ እሱን በመምረጥ on ታደርጉለታላችሁ ማለት ነው። So ይህ application ምንድነው የሚያደርግላችሁ? የፈለጋችሁት application ውስጥ ትገባላችሁ። ለምሳሌ እኔ ቲክቶክ ውስጥ ገብቼ ላሳያችሁ። ከዛም በኋላ የፈለጋችሁት application ውስጥ ለምሳሌ website ኦች ላይ ሊሆን ይችላል። እነዛን ጽሁፎች ኮፒ ማድረግ ማትችሉ ከሆነ ይህ application ግን ከፈለጋችሁት application ላይ የፈለጋችሁትን ጽሁፍ scan አድርጎ ኮፒ እንድታደርጉ ያመጣላችኋል ማለት ነው። ለምሳሌ እኔ እዚህ ጋር inbox ላይ መጥቼ ኮፒ አድርጌ ላሳያችሁ። So ከላይ ካሉት ከሁለቱ mode ኦች አንዱን ትመርጣላችሁ። ከዛም በኋላ እንደ screen record ይጀምራል ማለት ነው። ከዛም ወዲያውኑ scan አድርጎ ኮፒ እንድታደርጉ ያመጣላችኋል ማለት ነው። ነገር ግን screen record አድርጌ እንዳላሳያችሁ አልቻልኩም። ምክንያቱም screen record ላይ screen record ስለማይቻል ነው። እንደምታዩት ኮፒ ያደረኩትን text paste አድርገው እንደምታዩት መመልከት ትችላላችሁ።